ሄሌራ ወደ መድረክ እስቲ። Come on up. Go. One, two,
በአምባሰል ባንቾዬ ዝናሽን አዝጌ በትዝታ ባቲ ድንበርሽን ከልዬ በሀገሬ እሴት ባቀበት ኮረብታ ይጨፈር በእልልታ ይመታ እስክስታ በገዳም መስጊዱ በአንድነት ሲሰግዱ በታቦታት ደብርሽ ቆሙልሽ ለክብርሽ መንገዴ ነሽ ጥርጊያዬ ብርሃኔ ነሽ ሻማዬ ስኬቴ ነሽ ማማዬ አይዞሽ ኢትዮጵያዬ ኩራዜ ነሽ ፋኖሴ ቀሪ ሀብቴ ነሽ ቅርሴ ማሾዬ ነሽ ጧፌ ማደሪያ ለነፍሴ ማደሪያ ለነፍሴ።
ሄሌራ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ስትዘፍኚ በጣም ነው የሚያምርብሽ።
አመሰግናለሁ።
እንግዳዬ ስለሆንሽ በጣም አመሰግናለሁ። ወደ ሐምራዊ ስቱዲዮ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ትንሽ እናወራለን አይደል እንዴ? አረፍ ብለን እናወራለን። ካፍታ ቆይታ በኋላ እንገናኝ። ክቡራትና ክቡራን ከእንግዳዬ ጋር ተመልሻለሁ። እንግዲህ ባለፈው ሳምንታት እንደተናገርነው ቃል እንደገባነው 800 ጎ 1 2 3ን ከእንግዶች ጋር እያገናኘን live ቀጥታ ስርጭት ወደ እናንተ እናደርሳለን ባልነው መሰረት ነው እንግዲህ ዛሬ ሄሌራ ተስፋዬን ወደ መድረክ ወደ ሐምራዊ ስቱዲዮ የጋበዝናት። እንግዲህ እንግዶቻችንን ስንጋብዝ የቤተሰብ ያህል ነው የሚሰማን፣ መርጠን ነው የምንጋብዛቸው፣ ምክንያቶች ይኖሩናል። ዛሬ እንግዲህ ሄሌራን የጋበዝኩትም ትልቁ ምክንያት በአዲስነት እየመጣች ያለች ጎበዝ ድምፃዊት ነች። ያን በተመለከተ አንዳንድ ቆይታ ከእሷ ጋር ለማድረግ ነው። እኔን ጠጣትኝም እንዴ ምንድን ነው ሄሌራ? እኔ አባይነህ ዘውዱ ሻይ ነው የምባለው። እናቴ ስሜ እንዴት እንዳወጣችልኝ ታውቂያለሽ? እቤት ነው የተወለድኩት። የኢትዮጵያ ሬዲዮ በወቅቱ አባይ አባይ የሚለውን ዘፈን አባይ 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 የሚለው ዘፈን ይዘፈናል። ትንሽ ሰመመን ውስጥ ነበረች በወሊድ ምክንያት። ነቃ ስትል ሬዲዮ እየሰማች ነው። አባይ አባይ እያለ ይዘፍናል። በቃ የዚህ ልጅ ስም አባይ መሆን አለበት አለች። አንቺ ለምን ሄሌራ ተባልሽ?
ሄሌራ ሳይሆን ሄለራ።
ሄሌራ
መልካም ፍሬ ማለት ነው።
መልካም ፍሬ
አዎ ዕብራይስጥ። አዎ
በኢብራይስጥ ማለት ነው። ሄሌራ ተስፋዬ የመጀመሪያ ልጅ ነሽ።
መልካም ፍሬ እንደሆን ስለፈለጉ ነው ወላጆቼ።
ሄሌራ ያሉሽ እየጣርሽ ነው።
አዎ እኔም እየጣርኩ ነው።
የእነሱን ዓላማ ግብ እያሳካሽ ነው።
በደንብ።
እንዴት ነው ሙዚቃ ገባሽበት እኮ?
ሙዚቃ አዎ በጣም አጭር ጊዜ ነው ወደ ሙዚቃ ኢንዱስትሪ ውስጥ ከገባው። ቆንጆ ነው፣ ደስ ይላል።
ምን ያህል ጊዜ ሆነሽ?
ምን ልበል
በወራት በአመታት?
2011 አሚን 2010 2010 አጋማሽ ወደ ሙዚቃ የገባሁት።
2010 ያለፈው አመት ማለት ነው።
ያው አብሮኝ ቢያድግም ከልጅነቴም ጀምሮ hip hop ሙዚቃ በጣም ነው የምወደው። አዳምጣለሁ፣ ግጥም እጽፋለሁ እና ለ hip hop የሚሆኑ flow ዎች እናዘጋጅና ሙያ ውስጥ ላሉ ሰዎች አሳይ ነበር።
Okay ለነማ ማለት ራፐሮች ስትይኝ ከራፐሮች ጋር ትገናኛለሽ?
አዎ አዎ አሉ፣ አሁን market ላይ ያሉ ራፐሮች አሉ።
Okay ለነሱ ማለት ነው።
ለእነሱ።
ስለዚህ ግፊበት እያሉ ያበረታቱሻል።
ትክክል።
በነገሮች ላይ ኢትዮጵያዊ ራፐሮች ውስን ናቸው አይደል? ሴቶች
አዎ ውስን ናቸው።
አንቺ ያለሽ የተወሰኑ ሰዎች አሉ።
አሉ።
እንዴት ነው ራፕን ሙዚቃ መዝፈን ውጤታማ ነው ወይ?
ያው አሁን ላይ ያለው አጠቃላይ ጾታም ለይተን ባናየው እዚህ ሙያ ውስጥ ለመግባት ሴት ራፐሮች ባንል አጠቃላይ አሁን ለ hip hop ሙዚቃ አሪፍ ተቀባይነት እያገኘ ነው ያለው፣ እያደገ ነው ያለው ሀገራችን፣ ተቀባይነትም ጥሩ እየሆነ ነው ያለው።
እያደገ ነው። አንዳንዶች ምን ይላሉ? ራፕ ወይም ደግሞ hip hop የመጣው ከኢትዮጵያ ነው ይላሉ። ምን ትያለሽ አንቺ?
ከኢትዮጵያ ነው አንልም፣ ብቻ ከአፍሪካ ነው። መልእክትን የምትናገረው በፉከራ ወይ በሽለላ ወይ በቁጣ እንዴ ብዬ ልንገርህ፣ መልእክትን የምታስተላልፈው በዚሁ ስለሆነ መነሻነቱ ከአፍሪካ ነው።
ስለዚህ የራሳችንን ነገር ነው እየሰራን ያለ ነው ማለት ነው።
ትክክል ትክክል።
እኔ የምልሽ መጀመሪያ በቃ ዘፋኝ እሆናለሁ ብለሽ የወሰንሽበትን ቀን እስቲ አስታውሽኝ። ማንገራገሮች ይኖራሉ። ቆይ ድምጼ ያምራል አያምርም? ትቀርጪና ትሰርዣዋለሽ፣ ለሰው ታሰሚና፣ በተለይ ደግሞ ቤተሰብ አካባቢ ላይ እንደዚህ የሚያበረታታ ሰው በብዛት ላይኖር ይችላል። ያንቺን ቤተሰብ ባላቅም ማለት ነው።
የኔ ቤተሰቦች በጣም ነው የሚያበረታቱኝ ሁሉም።
እናትሽም አባትሽም።
አባቴ በህይወት የለም።
አሃ
እናቴ በጣም በቃ ከጎኔ ናት ማለት ይቻላል። ለምሄድበት መንገድ ሁሉ ከጎኔ ነች። ያው ትምህርት ላይ በነበርኩበት ሰዓት ከትምህርቴ ጋር እንዳይጋጭብኝ ብቻ ነበረ የምትፈራ የነበረው።
አሃ
በተረፈ ደስተኛ ነች።
መጀመሪያ ጊዜ የሰማሽበትን ወቅት እስቲ አስታውሽኝ። ዘፋኝ እሆናለሁ፣ ራፐር ነኝ ብለሽ የወሰንሽበትን አጋጣሚ ንገሪኝ እስቲ።
እኔ እንኳን ማለት እንዳልኩ ግጥሙንም እጽፋለሁ ከልጅነት ጀምሮ፣ flow ም ለሰው እሰጣለሁ፣ ከወደዱትም እቀበላቸዋለሁ። ካልሆነም ደግሞ ብቻ perform ማድረጉ እኔ መስራቴም ግን እርግጠኛ አልነበርኩም። ሰዎች ባያበረታቱኝ ኖሮ፣ ጃኖ ባንዶች በጣም ያበረታቱኝ ነበር። Especially ክሩቤል ተስፋዬ።
ኪሩቤል አቀናባሪው።
አዎ፣ ያውቀው ነበረ።
እዚህ ደረጃ ማለት ቆንጆ ሙዚቃ መስራት እንደምችል።
አዎ፣ ያውቀው ነበር። አዎ፣ በተለይ እሱ ትልቅ አስተዋጽኦ ፈጥሮልኛል። እነ ቴዲዮም ከጎኔ ነበሩ።
እነ ቴዲዮ በጣም ቆንጆ ነው።
ሀሁ ቢትስ።
ሀሁ ቢትስ የሚባሉ ማለት ከሁናንተ ጋር ነው አይደል የሰራችሁት?
አዎ፣ የመጀመሪያ አሁን ይሄኛው ኢትዮጵያ ሀገሬን ሁኔ ነው ሁናንተ ሙሉ ነው produce ያደረገ፣ arrangement ነው የሰራልኝ፣ ያቀናበረልኝ።
ግጥሙና
ግጥሙና ዜማውን፣ ግጥሙን እኔና ፍቅሩ ተስፋ የሚባል ልጅ አለ። ግጥም ይጽፋል እሱ፣ አብረን የጻፍነው። Mastering ያደረጉልኝ ኪሩቤል ተስፋዬና አበጋዝ ሺዮታ።
አበጋዝ።
አዎ።
ምን ነው ፈገግ አልሽ አበጋዝ ስትይ?
ሁለቴ ነው master የተደረገው።
Okay።
መጀመሪያ master ከተደረገ በኋላ ትንሽ የሚስተካከል ነገር እንዳለው ተሰማኝና ድጋሜ ሁኔ ጋር ሄድኩኝ። እንደ አዲስ ሲነካካ አገር ውስጥ አልነበረም ኪሩቤል ተስፋዬ። ተመልሼ አበጋዝ ሺዮታ ጋር ሄድኩ ማለት ነው።
እድለኛ ነሽ። አበጋዝ master ያደረገውን ነገር ለህዝብ ማቅረብ አንድም በጣም ትልቅ ባለሙያ ነው።
አዎ። በጣም ጥሩ ሰው ነው።
አንቺ ደግሞ ጀማሪ ነሽ። ከሱ ጋር ተገናኝተሽ መስራትሽ በጣም ቆንጆ ነው። ከውጭ ማንን ታደንቂያለሽ ከራፐሮች?
ከውጪ ያው ለ hip hop industry ትልቅ ተጽዕኖ የፈጠረው ቱፓክ።
ቱፓክ ነው የምትወጂው?
አዎ፣ በጣም።
Dear Mama።
Dear Mama my favorite track።
ትንሽ በይልኛ።
ይቅርብኝ ለፈኝ። Dear ቱፓክ እና ሊልኪም፣ ከሴቶች ሊልኪም።
Dear Mama። በአጭር ጊዜ ውስጥ የአንቺ ራዕይ የት ጋር ለመድረስ ነው? አሁን single ሙዚቃ ነው የሰራሽው?
አዎ።
አለ ወይ የካሴት ስራዎችን ጀምረሻል ወይ?
የአልበም ስራ አልጀመርኩም። ትንሽ ከህዝቡ ጋር በ single ለመታወቅ የምፈልገው። በደንብ ከታወቅም በኋላ ከአድናቂዎቼ ጋር ወደ አልበም ስራ እመጣለሁ ማለት ነው። ግን አሁን በቅርብ ቆንጆ ስራ እየሰራ ነው ያለሁት። Audio ን produce ያደረጉልኝ አህዱ ሪካርድስ፣ አህዱ የሚባሉ በጣም ጎበዝ ልጆች አሉ፣ ወጣቶች ናቸው።
አህዱ።
እነሱ ናቸው audio ን arrangement ኡን የሰሩልኝ። Music video ን ደግሞ ካፉ ፕሮዳክሽን። በቅርብ በጣም በቆንጆ ስራ እንገናኛለን። ቆንጆ ስራ እየሰራሁ ነው።
በጣም ቆንጆ ነው። ቅድም ጀመር አድርጌው ልጠይቅሽ ብዬ የረሳሁት ስለ እናትሽ ትነግሪኛለሽ። ምክንያቱም ትልቅ አስተዋጽኦ አድርጋለች ለአንቺ እዚህ ሙያ ውስጥ ለመግባቱ ብለሽኛል።
በደንብ። እስካሁን ከጎኔ ናት፣
ከጎንሽ ነች፣ ወደፊትም ትሆናለች።
ሁሌም።
ለእናትሽ ረጅም እድሜ እመኛለሁ ከጤና ጋር።
አመሰግናለሁ። አሜን።
ግን ልጠይቅሽ የፈለኩት ነገር ምንድን ነው? ከሆኔ ጋር master ሽን ልክ ጨርሰሽ ተቀብለሽ ለማን ነው ለማሳየት በጣም ይጓጓሽ?
ለቤተሰቦቼ ለማሰማት።
አዎ፣ ለእናትሽ ከፈትሽላት፣ ሰማችው፣ ምን አለች?
አዎ።
ያን ስሜት ንገሪኝ።
እናቴ በጣም ደስተኛ ነበረች። ከሱም በፊት sample ደረጃም እያለ ከስር ከስር ነበር የማሰማቸው የነበረው። ከስር ከስር አስተያየት ትነግረኛለች። ሞቅ ቢል፣ እልልታ ነገር ቢገባ ወላ የእልልታውን ራሱ ሀሳብ ስላቀረበች እናቴ ናት።
Okay።
እና ከስር ከስር አዎ።
እናቶች ያው እልልታ ይወዳሉ። እሺ።
ከስር ከስር ታውቅ ነበረ። አብዛኛውን ውሎዬን ሁላ ታውቃለች። እያንዳንዱ የስራዬን system አዎ እንቅስቃሴዎች ታውቃለች።
እንቅስቃሴዎች።
ሲያልቅም እንዴት እንደሆነ ለእናቴ ለማሰማት ጓጉቼ ነበር።
ትጓጉያለሽ በጣም። Okay። ስለዚህ በጣም ወደውታል፣ ተቀብለውታል።
አዎ በጣም።
የፈለግሽውን ነገር ካሜራውን እያየሽ ስለ እናትሽ መናገር ትችያለሽ። አሁን ምስጋናም ሊሆን ይችላል። የፈለግሽውን ነገር ተናገሪ።
Mom በጣም ነው የምወድሽ። በጣም እንደ ቃላት ያጥረኛል።
አይደለም?
አዎ።
አይዞሽ በርታ በይ። ከሀገር ውስጥ ሙዚቀኞች የማን አድናቂ ነሽ?
ከሀገር ውስጥ ጂጂ ደስ ትለኛለች።
ጂጂ።
አዎ በጣም ነው የምወዳት። በተረፈ ጥሩ ለሰራ አድናቂ ነኝ።
ጥሩ ለሰራ አድናቂ ነሽ።
አዎ።
800 ጎ 1 2 3 እያለን 21 ሰከንድ show ላይ ውድድር እናካሄዳለን። የዚህ ሳምንት ተወዳዳሪዎች ደግሞ 800 ጎ 1 ላይ አስቴር አወቀ ነች። 800 ጎ 2 ላይ ነዋይ ደበበ ነው። 800 ጎ 3 ላይ ጂጂ ነች። ምንድነው የሚደረገው? ተመልካቾች ሙዚቃው በማስታወቂያ መልክ ይለቀቅላቸውና የመረጡትን ሙዚቃ፣ ሰዎችን ሳይሆን ሙዚቃውን ይመርጣሉ። እኛ ደግሞ እዚህ በሶፍትዌር እንቀበለዋለን።
ማን የሚመራ እየመራ በዚህ ሳምንት ባለው ውድድር ማን እየመራ ይመስልሻል? ዝም ብለሽ ገምቺው ከሶስቱ።
ከብዳል ለመገመት፣ ሶስቱም በጣም አሪፍ ድምፃዊ ናቸው። ከብዳል።
ግን የልብሽን አንዱን መምረጥ አለብሽ ብትባይ?
ይሻላል። ያው ጂጂ እንደምወዳት ነግሬሃለሁ።
አዎ።
ጂጂ ብልም አትከፉም አይደል? ጂጂ።
አንከፋም። ያው አድማጭ ተመልካች ካልሆነ አስቴር፣ አንድ አንድ ምረጭ።
ካልሆነ አስቴር።
ማን እየመራ ይመስልሻል?
ጂጂ።
ጂጂ የምትመራ ይመስልሻል? በስንት ድምጽ?
ይከብደኛል ለመገመት።
ለመገመት አይ ስንት ይመስልሻል ግን ስትገምቺው? በመቶ ቤት በሺ ቤት መገመት ትችያለሽ።
በሺ ቤት እንኳን አይደርስም።
እሺ፣ ምን ያህል ሰው የመረጠው ይመስልሻል የጂጂ ሙዚቃ? እህህን እስከ መቼ የሚለውን።
እንደ ቁጥሩን ለመገመት ይከብደኛል።
ይከብድሻል። እኔ ላሳይሽ። ሶስት ተወዳዳሪዎች አሉ። 800 SMS go 2 ላይ ነዋይ ደበበ 2500 ሰው መርጦታል። SMS 100 go 3 ላይ ጂጂ 3489 ሰው መርጧታል። አስቴር አወቀ ባለ አንድ ኮከብ፣ አንድ ኮከብ ማለት 3000 ማለት ነው። 4394 አሁንም እየገባ ነው።
እያየሁ ነው።
ስለዚህ እየመራች ያለችው አስቴር አወቀ ነች ማለት ነው። እዚህ ላይ ምንድነው የምናደርገው? ሙዚቃዎችን እንመርጥና ሙዚቃዎችን ነው የምናወዳድረው። ተመልከች፣ አሁን ሰው እየመረጠ ነው። ክቡራትና ክቡራን ተመልካቾቻችን 800 SMS go 1 2 3 ላይ እንደተለመደው መምረጣችሁን ቀጥሉ። 800 SMS go 1 2 3 ላይ አሸናፊ ከሚሆነው ባለዕጣ ስልክ ቁጥር ላይ መጨረሻ ላይ ከሄሌራ ታወጣውና አንደኛ የሚወጣውን ከዛ ተሸላሚ ይሆናል ማለት ነው። ልክ እንደ ባለፈው ሳምንት 4000 ብር እንደሸለምነው በዚህ ሳምንትም የብር ሽልማት ይኖረናል ማለት ነው። ሄሌራ፣ modeling ሰርተሻል?
አዎ፣ አሁን ያለሁበት
ይሄን ያበሻ ቀሚስ እኮ አይቼው ነው፣ ያምራል በጣም።
አሁን ያለሁት ያው በ modeling industry ላይ ነው ያለሁት። እንደውም ከሙዚቃውን ቀደም ብዬ ጀመርኩት። ከትምህርት ቤት ጀምሮ modeling ነው።
Modeling ነው።